ከእግዚአብሔር ምሪት፣ ከመለኮታዊ ምሪት ምን ሲሆን ነው የሚወጣው? በተለያየ መንገድ የምንወጣባቸው አጋጣሚዎች አሉና እነሱን ነው እየተመለከትን ያለን። በመጽሐፍ ቅዱስ ውስጥ የተለያዩ የእግዚአብሔር ባሪያዎች ደህና እየሄዱ በመስመር ውስጥ ገብተው በትክክል የእግዚአብሔርን ምሪት እየሰሙ በዚህ ግባ፣ በዚህ ውጣ፣ አሁን ይህንን አድርግ፣ አሁን ደግሞ ይህንን አታደርግ እየተባሉ በትክክል ሲጓዙ ቆይተው ድንገት ባልታሰበ ሁኔታ ከእግዚአብሔር ምሪት ፈቀቅ የሚሉበት አጋጣሚ እንደነበረ መጽሐፍ ቅዱስ ይናገራል። ዘፍጥረት ምዕራፍ 16 ላይ አብርሃምና ሳራ እግዚአብሔር ልጅ እሰጣችኋለሁ ብለው ሲጠብቁ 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 ልጁ አልመጣም። ስለዚህ እነሱ ሰዓት አስረው ስለነበረ ሳራ ሰዓቴ ሞልቷል አለች። ሞልቷል? አዎ። ስለዚህ ምን እናደርግ? የግድ በእኔ በኩል መሆን የለበትም ይሄ ልጅ፣ በሌላ መንገድ ሊሆን ይችላል። የትኛው መንገድ? ይሄው አጋር የምትባላለች። በዛ ሞከሩ፣ ግን እንደዛ አይደለም። ምንድን ነበር እግዚአብሔርን እንዳይጠብቁ ያደረጋቸው? ሰዓት ሞልቶ ነበር የሚጠብቁት። ስለዚህ እግዚአብሔር ይዘገያል የሚል አስተሳሰብ ካለን በጣም ከምሪት ለመውጣት ቅርብ ነው የምንሆነው። ስለዚህ በፍጹም የሚዘገይ አምላክ ስላልሆነ እግዚአብሔር ይዘገያል የሚል አስተሳሰብ፣ በእኔ ጉዳይ ላይ ይዘገያል የሚል አስተሳሰብ ካለን ሌሎቹን አማራጮች ለመውሰድ እንገደዳለን ማለት ነው። እና በፍጹም የማይዘገይ አምላክ ስለሆነ እና አብርሃም ቤት የገባ ችግር እየደጋገመ እንዳይጎበኘን አእምሯችንን መቃኘት ያለብን የእኔ አምላክ አይዘገይም። ሌላው ሰውን ከእግዚአብሔር ምሪት ሊያስወጣው የሚችል ምክንያት አንድን ጀግና የእግዚአብሔር አገልጋይ ከምሪት ያስወጣ አንድ ታሪክ አለና እሱን ነው እንድንመለከት የምፈልገው። ኤልያስ ነው፣ ነብዩ ኤልያስ። ነብዩ ኤልያስ በጣም ከነቢያት በነቢይነት ካገለገሉ ሰዎች ውስጥ giant የሚባል አገልጋይ ነው። በቃ አስገራሚ የምቀናበት አገልጋይ ነው። ይሄ ስለ አምላኩ ያለው እውቀት በአማልክቶች ላይ እንዲያላግጥ ረዳው። ክብር ለእግዚአብሔር ይሁን። እና እንዲህ አይነት የሚገርም አገልጋይ ነቢያትን ወክሎ ጌታ ኢየሱስ ክርስቶስ ወደ መገለጥ ተራራ እነ ጴጥሮስን ይዞ ሲሄድ ራሱ የተገለጠው ኤልያስ ነው ከሙሴ ጋር። እና የሚገርም አገልጋይ ነው ይሄ አገልጋይ። ግን የሚገርማችሁ እግዚአብሔር ሲመራው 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 ቆይቶ አንድ ቀን በፊት ለፊት ከምሪት ወጣ፣ ከእግዚአብሔር ምሪት። ምንድን ነው ከምሪት ያስወጣው? ባጭሩ ፍርሃት ነው ያስወጣው። ስለዚህ አንዱ ሰውን ከእግዚአብሔር ምሪት የሚያስወጣ የፍርሃት መንፈስ ሲያርበደብደው ከምሪት ሊወጣ ይችላል አማኝ። ፍርሃት መንፈስ ነው፣ ደንበኛ መንፈስ ነው። ይሄ በቃ ታጥቆ የሚመጣ መንፈስ ነው ፍርሃት። ዝም ብሎ እንዲህ ለኮፍ አድርጎ የሚሄድ እንዳይመስላችሁ። የእውነቱ ፍርሃት፣ ይሄ ድብን ያለው ጠንካራው ፍርሃት መንፈስ ነው፣ ታጥቆ የሚመጣ ወደኛ ሲመጣ። ተመልከቱ፣ አንደኛ ነገሥት ምዕራፍ 19 ላይ ነው እንግዲህ ኤልያስ ፈርቶ የተነሳው። እሱን አነብና ከዛ በፊት ያለውን ሀሳብ የኤልያስን experience ደግሞ ተመልሼ እንድናይ አደርጋለሁ። አንደኛ ነገሥት ምዕራፍ 19 ከቁጥር 1 ጀምሮ እንደዚህ፣ አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ ነፍስህን ከነዚህ እንዳንዲቱ ነፍስ ባላደርጋት አማልክት ይህን ያድርጉብኝ ይህንም ይጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች። ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ። በይሁዳም ወዳለ ወደ ቤርሳቤህ መጥቶ ብላቴናውን በዚያ ተወ እያለ እስከ ቁጥር 8 ይቀጥላል። ያው መልአክ ልኮ ጌታ እስከሚያናግረው ድረስ ያለው ታሪክ ማለት ነው። ኤልያስ የኋላ ታሪኩ ብዙ አይታወቅም። ድንገት እግዚአብሔር ያስነሳው አገልጋይ ነው። በቃ አስተዳደጉ እዚህ ያደገ፣ እዚህ ተወለደ፣ እዚህ ምናምን የሚል ታሪክ አታገኙም። እንግዲህ በመጽሐፍ ቅዱስ ውስጥ ገጸ ባህሪያትን ስታጠኑ፣ እግዚአብሔር የተጠቀመባቸውን ሰዎች ስታጠኑ ጸሐፊው መንፈስ ቅዱስ እንደነዳው ከሆነ እድሜያቸው ሊጀምር ይችላል ታሪካቸውን። የአንዳንዶቹ 30 ዓመታቸው ላይ ታሪካቸው ይጀምራል። የአንዳንዱ ገና ከዛ በታች፣ የአንዳንዱ ሳይወለድ ይጀምራል ታሪኩ። እናቱ ሆድ ውስጥ እያለ ምናምን የሚጀምር ታሪክ ያላቸው ሰዎች አሉ። የተስፋ ቃል ልጅ ከሆነ ደግሞ ገና ቃሉ ሲነገር ልጅ ይሰጥሃል ሲባል ራሱ ታሪካቸው ይጀምራል። ያ ልጅ ያ ልጅ እየተባለ ሲወለድ ስም ይሰጠዋል፣ ይቀጥላል ታሪኩ። ስለ ኤልያስ ግን ጸሐፊው ቴስቢያዊው ኤልያስ ብሎ ነው የሚጀምረው። ቴስቢያዊው ኤልያስ ማለት የሐዋሳው ከበደ እንደማለት ነው። በቃ አገሩ ነው ቴስቢያ። ምንም ከዚህ ውጭ ምንም አታውቁም ስለ ኤልያስ። ከየት መጣ፣ እንዴት ተነሳ፣ ምንም የምናውቀው ነገር የለም። እግዚአብሔር እሱን ግን ያስነሳው ዋና ለምንድን ነው? አክዓብ የሚባል ንጉሥ፣ ይሄ የኢዮርብዓም ክፉ መንገድ የተከተለ ነው። እንግዲህ አክዓብ በእስራኤል ላይ በነገሰ ጊዜ በጣም የተሳሳተው ስህተት አክዓብ ሚስት ሲያገባ ከሲዶናውያን ሄዶ ማግባቱ ነው ትልቁ ስህተቱ። እንዲህ ምን ችግር አለው ከሲዶናውያን ሚስት ቢያገባ? ሚስት ብቻ አይደለም ያገባው። ሚስትየው ባዶዋን አይደለም የመጣችው ወደ እስራኤል ምድር፣ አማልክቶቿን ነው ይዛ የመጣችው ወደ እስራኤል ምድር። ኤልዛቤል ትባላለች። ስለዚህ እሱ ምንድን ነው ያደረገው? የሲዶናውያን ንጉሥ ልጅ ነች ኤልዛቤል እና የዲፕሎማሲ ጨዋታ ነው የሚጫወተው እሱ። የሲዶናውያንን ንጉሥ ልጅ ኤልዛቤልን አግብቼ መቼም ቢሆን የሲዶና ንጉሥ እኔን ሊወጋ አይመጣም። ለምን? እኔን ሊወጋ ከመጣ ልጁን ነው የሚወጋው።
ስለዚህ ልጁን ደግሞ እኔ አግብቻታለሁ። ስለዚህ ቢያንስ ቢያንስ ከሲዶናውያን ጋር ሰላማዊ በሆነ መንገድ እድሜ እስካለ ድረስ እኖራለሁ ብሎ ነው ያሰበው። የተሳሳተው ስህተት ግን ኤልዛቤል አባቷ ቤት እያለች የእስራኤልን አምላክ ያህዌን የምታመልክ አይደለችም። በዓል የሚባል ጣዖት የምታመልክ ሴት ናት። እሷ የለየላት ጣዖት አምላኪ ናት። ስለዚህ ሲያገባት ወደ እስራኤል ምድር ሲያመጣት እሷ ምን ብላ አስባለች? እንግዲህ ይኸውልህ በአንድ ነገር መስማማት አለብን። ምን? እኔ አባዬ ቤት እያለሁ በሲዶና ምድር እያለሁኝ የታወቀ አምላክ አለን። ኧረ እባክሽ አዎ፣ እኔም እኮ በእስራኤል ምድር አምላክ አለኝ። ያንቺ ማን ይባላል? ያንተ ማን ይባላል? ተባባ። የኔ በዓል ይባላል። እስቲ ምን ምን ያደርጋል ያንቺ አምላክ? ፀሐይ ያወጣልናል። ኧረ እባክሽ አዎ፣ ዝናብ ይሰጠናል። እሺ፣ ምርቱን በሽበሽ የሚያደርግልን እሱ ነው። የአባዬ አምላክ ከልጅነት ጀምሮ የማውቀው በዓል የሚባል አምላክ አለ። እሱን ነው የምናመልከው አንተ ምድር ላይ አለችው። ችግር የለውም አለ። እኔ ዋናው ፀሐይ ካወጣ ዝናብ ከሰጠ ምርት ከሰጠን ምን ችግር አለው? ለመኖር ደግሞ እሱ ነው የሚያስፈልገው አለና አስገባት ወደ እስራኤል ምድር። ተጋብተው መኖር ጀመሩ። እግዚአብሔር ከሰማይ ተመለከተና ይቺ ኤልዛቤል የምትባል ሴት ከሲዶና ምድር በዓል የሚባል ጣዖት አምላክ ነው ብላ ይዛ ወደ እስራኤል ምድር ወደ ሕዝቤ መካከል ገብታለችና እውነት እንደተባለው ፀሐይ የሚያወጣ በዓል ከሆነ፣ ዝናብ የሚሰጥ በዓል ከሆነ፣ ምርት የሚሰጥ በዓል ከሆነ እናያታለን አለና እግዚአብሔር ኤልያስን አስነሳውና አክዓብን ፊት ለፊት ሄደና አንደኛ ነገሥት 17 ላይ ማለት ነው። ፊት ለፊት ሄደና አክዓብ አለው ንጉሱን፣ አይተዋወቁም እኮ ኤልያስ ምን ይሁን ምንም ማንም የሚያውቀው የለም። ስማኝ አለው። አቤት አለ። በሚቀጥሉት ዓመታት ዝናብ ከሆነ ጠል ከሆነ ታያለህ። በእውነት እኔ የእግዚአብሔር ሰው አይደለሁም እንደ አፌ ቃል ካልሆነ ታያለህ። ምን ስለሆንክ ነው አንተ አሁን የሚስቴ አምላክ ውሎ ይግባ። ደግሞ ዝናብ የሚሰጠን ፀሐይ የሚሰጠን ምርት የሚሰጠን እሱ አለ አይደል? በዓል አለ ዘርበል ደግሞ አንተ ምን ስለሆንክ አይነት መልስ ሳይሰጠው አይቀርም። እና ምንም እዛ ጋር እሺ በቃ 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 ተናግሬያለሁ፣ እቺን ጠብቃት በሚቀጥሉት ዓመታት አለውና አልፈራሁም ምንም። ማን ስለሆንክ ነው አንተ ምን ስለሆንክ ነው ዝናብ የማይዘንበው? እስቲ እናያታለን እናያታለን። እሺ ችን መልእክት ከተናገረ በኋላ ለአክዓብ እግዚአብሔር ምን አደረገው? ወደ ኮረት ፈፋ ሸሸገው ይላል። ምሪት ነው። ተመልከቱ። ንጉሥ ፊት ሂድና ተናገር ያልኩህ እኔ ነኝ። አዎ ተናገርክ። አዎ ጨርሰሃል። አሁን ከእሱ ጋር ግብግብ እንዳትገጥም ምንም እንዳትል ተደበቃል። የት ነው የተደበቀው? ፈፋ ውስጥ ነው የተደበቀው። እዛ ሲደበቅ እንግዲህ ራሱ የተናገረው ትንቢት ነው። እንግዲህ ዝናብ አይዘንብም ብሎ ዝናብ አይዘንብም ስላለ እንግዲህ ዝናብ መዝነብ ሊያቆም ነው ማለት ነው። ውሃም ብዙ ሊጠፋ ነው ማለት ነው። እዛ ሰወረውና በጣም odd በሆነ መንገድ በቁራ እየመገበ አቆየው እዛ። ከዛ አሁን ደግሞ ውጣና ወደ ሰራፕታ ሂድ አለው። እዛች መበለት ሴት ቤት መበለቷን ቤት ሄደና odd በሆነ መንገድ ምግብ አበላው። እኔ ይሄን በልተን ልንሞት ነው እኔና ልጄ እንጎቻ ምናምን ስል ጋግረሽ አምጪና እንብላ አለ። ከዛ በኋላ እስከ መጨረሻው ድረስ አልተራቡም ይላል። አሁን በዛ መካከል እነዛ 3 ዓመታት ሲሆኑ ዝናብ የሚባል አንድም አይጥልም። አሁን አክዓብ ደንግጧል። እቺን ሴትዮ ካገባው ጀምሮ ኤልዛቤልን ማለት እቺን ሴትዮ ካገባው ጀምሮ ዝናብ የሚሰጠን ምርት የሚሰጠን የኔ አምላክ በዓል የሚባለው ነው ብላኝ ነበረ። ይሄው ያ ልጅ ከተናገረ በኋላ ግን ዝናብ የሚባል ነገር የለም፣ ምርትም የለም። እንዴት ነው ይሄ ነገር እያለ ኤልያስን የት እንዳለ ሰዎች እንዲያገኙት መልእክት ይልክበታል። እዛ ሲልክ አላገኘነውም ይላሉ። እዛ ሲላክ ጎረቤት ሀገር ሁሉ እየላከ ይኸው ይሄ ያንን ትንቢት የተናገረው ኤልያስ የሚሉት ሰውዬ እናንተ ከተማ ይገኝና እናንተን አያርገኝ እያለ ሁሉ ያስፈራራል። እግዚአብሔር ሰውሮታል ኤልያስን። ከዛ በኋላ ቢፈለግ ቢፈለግ ጠፋ። አብድዩ የሚባል አንድ ባሪያ አለ ቤት ውስጥ ከእሱ ጋር እሱን የሚያገለግል አብድዩ። አክዓብ እኮ ነው ተነስቶ አይናችን እያየ አንሞትም አንጠፋም፣ እና ምን እናድርግ? ያንን ትንቢት የተናገረውን ኤልያስ የሚሉትን ሰውዬ እንፈልገው ነው። አዎ እሺ፣ ወዴት እንፈልገው? አንተ በዚህ በኩል ፈልገው፣ እኔ በዚህ በኩል ልፈልገው አለ። ነው አዎ እሺ። አብድዩ በሄደበት መንገድ ኤልያስ መጣ። ምክንያቱም እግዚአብሔር ለአክዓብ ተገለጥ ብሎታል። መልእክት ተናገር ለአክዓብ ምሪት ነው። ወደ ኮረት ፈፋ ተሸሸግ ምሪት ነው። ወደ ሰራፕታ መበለቷ ጋር ሂድ ምሪት ነው። አሁን ለአክዓብ ተገለጥና ንገረው ምሪት ነው። እያንዳንዱ እንቅስቃሴው በእግዚአብሔር ምሪት ነው ኤልያስ የሚሄደው። የሚያስቀና አገልጋይ ነው። አብድዩ በሄደበት መንገድ ኤልያስ ይመጣል። ልክ ሲያየው አወቀው። አብድዩ አወቀው። አቤት አንተን ፍለጋ ያልተላከ ሰው የለም እኮ የሚገርም ነገር ነው። እዚህ ነው እንዴ ያለው? አቤት ብሎ ሲሰግድለት ተነስ፣ ለአዳሜ እየሰገድክ ነው ነገር ያመጣኸው። ተነስ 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 ተነስ፣ የሚሰገድለት አንድ አምላክ አለ፣ እሱን ላስተዋውቃቸው ነው እግዚአብሔር ያስነሳ እያለና ተነስ አለው። እኔ ምልህ አለው የት ነበርክ ያለኸው? አሁን ለማንኛውም ሁሉን ነገር ተወውና የታለ አክዓብ አለቃ የታለ አለው። አለቃይማ በዚህ በኩል አንተን ፍለጋ ወጣ፣ እኔ በዚህ በኩል ወጣሁ። እንደ አጋጣሚ በእኔ በሄድኩበት በኩል እኮ አገኘሁ አንተን እኮ። እሺ ሂድና እንደዚህ በለው ለአክዓብ። አዎ ምን ልበለው? ኤልያስ ሊያናግርህ ሊገለጥልህ ይፈልጋልና ጠብቀኝ በለው። ኧረ እባክህ። አዎ ግን ኤልያስ አለው አቤት። አሁን እኔ አገኘሁት ብዬ ሄጄ ስናገር የእግዚአብሔር መንፈስ እንደለመደው አንተን ብድግ አድርጎ ሌላ ቦታ ቢወስድህ በአንተ ዳፋ እኔ ልደፋ?
ጥሩ ነው። አሁን ይሄ ምን ስለ የትኛው ኃጢአቴ ነው እንደዚህ አይነት አጣብቂኝ ውስጥ የምትከተኝ አለው። ትሰማኛለህ አብድዩ፣ የእውነቴን ነው የምነግርህ። ሂድና ለአክዓብ ንገረው፣ እገለጥለታለሁ። ልመንህ፣ እመነኝ፣ እኔ አልዋሽህም፣ እመነኝ ነው። አዎ አመንኩ። እሺ ሄደና አክዓብ ጋር አገኘሁት እኮ አለ። አገኘኸው? አዎ። ይገርም፣ በአንተ በሄድክበት በኩል ላይ ያለው። አዎ። ምን እየሰራ ነው? እኔ እንጃ፣ ብቻ ድንገት አገኘሁት፣ እኔም ደንግጬ ነበረ። ሂድና ለአክዓብ ንገረው፣ እገለጥልሃለሁ፣ አዋራሃለሁ ብሏል አለ። አዎ። ይሄ ደፋር ቆይ ይምጣት እያለ እየጠበቀ እያለ መጣ ኤልያስ። ልክ ሲመጣ ተያዩ ከአብድዩ ጋር፣ ከአክዓብ ጋር። መጣ እኮ መጣ እኮ ተባባሉ። ልክ ሲመጣ ሲያየው አክዓብ ምን አለው? አንተ አለው ኤልያስን። አቤት። አንተ እስራኤልን የምትገለባብጥ አለው። ዝም በል፣ አንተና ሚስትህ ናችሁ እንጂ እስራኤልን የምትገለባብጡት። ለማንኛውም አሁን አንድ የመገለባበጥ ትርኢት ላሳይ ነው የመጣሁት አለው። ምንድን ነው እሱ አለ። ቤት ውስጥ 450 የበዓል ነቢያት አሉ የሉም? አሉ። ምን ይሰራሉ? ነቢይ ከሆኑ ጓዳ ጓዳ ውጣ በለው። እኔ ደጅ አይደለም ያለሁት፣ አስወጣ አለው። ልክ ነህ እባክህ፣ እንደው ምግብ ነው እንጂ የጨረሱት እኮ ምንም እኮ ያመጡት ነገር የለም እኮ እዛ ተቀምጠው። እኔ እኮ እቺ ሴትዮ እኮ ያልከተተችኝ መዓት እኮ የለም። የሚገርም ነገር እኮ ነው። ይውጡ ይውጡ፣ ልክ ነህ። ለምን ነበር ግን የፈለግካቸው? ለአንተ አይገባህም። ይሄ ነብይ ነኝ ለሚል ነው የሚገባው። አስወጣልኛል። እሺ ምን ቸገረኝ። በነጋታው ጠዋት ተጠሩና መጡ። ኤልያስ ይፈልጋችኋል ተባሉ። ኤልያስ? አዎ። ኤልያስ? አዎ። የቱ ነው ኤልያስ? ይሄ ባለፈው ትንቢት ተናግሮ ይኸው ዝናብ አልዘንብም ያለው ይኸው 3 ዓመቱ ነው። አዎ፣ okay እንመጣለን። እሺ መጡ። በነጋታው በጠዋት አንደኛ ነገሥት 18 ላይ ተገናኙ። ልክ ሲያያቸው ነቢያት ነን ነው የምትሉት አይደል? አዎ። እሺ በዓል አምላክ ነው ነው የምትሉት አይደል? አዎ። ዝናብ የሚሰጠው እሱ ነው ነው የምትሉት አይደል? አዎ። ምርት የሚሰጠው እሱ ነው አለ የምትሉት? አዎ። አንድ ጥያቄ ልጠይቃችሁ። ምን? አምላካችሁ ይሄ በዓል የሚባለው መስዋዕት ይቀበላል አላቸው። አዎ። ስንት ዓመት ተቀብሏል? ተቀብሏል። አዎ። እሺ በጣም ጥሩ። የኔም አምላክ መስዋዕት ይቀበላል። እንግዲያው እንደዚህ ነው የምናደርገው። በአንድ ከተማ ሁለት አምላክ አይመለክም። እስከ መቼ ነው በሁለት ሐሳብ የምታነከሱት? የእኔ አምላክ አምላክ ከሆነ መስዋዕት ይዘጋጅለታል። ተገልጦ ከወሰደ እሱ አምላክ ነው። የእናንተ አምላክ መስዋዕት ይዘጋጅለት፣ ተገልጦ ከወሰደ እሱ አምላክ ይሆናል። ትወራረዳላችሁ አለ። እንወራረዳለን፣ እንወራረዳለን ነው። አዎ። እናንተ ብዙ ስለሆናችሁ እድሉን ልስጣችሁ። ጥጃው ይምጣ ተባለ። በብልት በብልት ተቆራረጠ ወይፈኑ። ከዛ በኋላ እንጨት ተደረገ። ይኸው እሳት ከስር እንዳትጭሩ፣ ለአምላክ ስለሆነ የተዘጋጀው መስዋዕቱ እሳት ከሰማይ ወርዳ ነው መውሰድ ያለባት። ችግር የለውም፣ ችግር የለውም። እሺ አዘጋጁ። ተዘጋጀ። ጥሩ አምላካችሁን አላቸው። እንጠራለን። እንዴ አንተ እኮ አይደለህም guide የምታደርገን፣ እንጠራዋለን፣ ይገለጣል፣ ይመጣል አሉ። ውሸት እኮ ነው፣ ባቦ ሰጡኝ። አይሰማም እኮ የነሱ አምላክ። እሺ ጥሩ አምላካችሁን። እሺ በዓል የለም፣ በዓል የለም፣ በዓል የለም። ቢጣሩ ቢጣሩ የለም። ኤልያስ አምላኩን የሚያውቅበት እውቀት በጣም የመጠቀና ጥልቅ ስለሆነ በእነሱ አማልክቶች ላይ ለማላገጥ ተነሳ ይላል። ምን እንዳለ ታውቃላችሁ? ጥሩት አላቸው። በዓል ሲሉት የለም፣ በዓል ሲሉት የለም። ምን ይላቸዋል? እንቅልፍ ወስዶት ይሆናል አለ። ምን ማለት ነው? እንቅልፍ የማይወስደው እስራኤልን የሚጠብቅ የማይተኛ የኔ አምላክ ብቻ ነው። ክብር ለእግዚአብሔር ይሁን። ልክ ነህ እና ምን እናርግ? ቀስቅሱት በድምፅ ጩኸት አላቸው። ልክ ነው፣ ይቀስቀስ፣ ይሄ እንቅልፋም ይቀስቀስ ብሎ በዓል አይሰማም፣ በዓል አይሰማም፣ በዓል አይሰማም። ቀጠለና መንገድ ሄዶ ይሆናል አላቸው። ምን ማለት ነው? ባንዴ በሁሉ ስፍራ መገኘት የሚችል የእስራኤል አምላክ እግዚአብሔር ብቻ ነው። የእናንተ በአንዴ በሁሉ ስፍራ መገኘት አይችልም። እዚህ ከሆነ እዛ አይሰማም፣ እዛ ከሆነ እዚህ አይሰማም ብሎ ቀለደባቸው። ልክ ነህ፣ ዘዋሪ ነው፣ ዘዋሪ ነው፣ እሱ ዘዋሪ ነው። ስለዚህ መጮህ አለብን አሉና እንዲሁ እስቲ ያሳያችሁ፣ ዘዋሪ አምላክ ይመለካል። እስቲ ያሳያችሁ፣ እንቅልፋም አምላክ ይመለካል። እኔ እኮ አንዳንድ ጊዜ እኮ ይሄ ዓለማዊ ሰው ማለት እኮ እንዴት ድፍን እንደሆነ። ጥሩ አላቸው። እንጠራለን፣ ቆይ እንጠራለን፣ እንጠራለን። ጥሩ በዓል የለም፣ በዓል የለም። ሐሳብ ወሰድ አድርጎት ይሆናል። ወሰድ ያደርገዋል እኮ የእናንተ አምላክ። የእኔ አምላክ ግን ለእናንተ የማስባትን አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም እንጂ የክፉ አይደለም ያለ አምላክ የእኔ አምላክ ነው እያለ ማስተዋወቁ እኮ ነው የራሱን አምላክ። ይጮኻሉ፣ በዓል የለም፣ በዓል። እስቲ ቆይ style ኡን እንቀይረው አሉ። እያነከስን የለም፣ እያሸበሸብን የለም፣ ገላችንን እየቧጨርን የለም፣ ምንም መናገርም የለም፣ መልስም የለም፣ ድምፅም የለም። No communication at all። ከዛ ምን አደረጉ? አይ ምን ይታወቃል፣ እንደዚህማ እጃችንን አንሰጥም። 0-0 እኮ ልንወጣ እንችላለን። ምን ይታወቃል፣ ዛሬ 0-0 ልንወጣ እንችላለን። Day off ሊሆኑ ይችላሉ አምላክ የተባሉት በሙሉ፣ ያንተም የኛም። የእስራኤል አምላክ ነው day off ም የሆነው። እሱ ሲሰራ የኖረ አምላክ ነው። ዛሬም ይሰራል፣ ለዘላለም ይሰራል። ማን ሊከለክለው?
ስለዚህ ጥራ አንተም አምላክህን። እጠራለሁ እጠራለሁ። በቃ ጨረሳችሁ? Give up አደረጋችሁ? አዎ እንግዲህ እንዳየኸው ነው። እንግዲህ ገላችንን ቧጨርን፣ አነከስን፣ አሸበሸብን፣ ምንም ቢጠራ ቢጠራ አልሰማም አለ። ስለዚህ አንተ ጥራ አምላክህን። ልጥራ? አዎ እሺ አምጡልኝ አለ። ልክ እንደነሱ ወይፈኑ ተሰጠው። በብልት በብልት ተቆራረጠ፣ እንጨት ተደረገ፣ ድንጋይ ተደረገ፣ ሁሉን ነገር አስተካከለና አንዴ ነው የተጣራው። አንዴ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ሆይ አንተ አምላክ እንደሆንኩ እኔ ባሪያ እንደሆንኩ ይታወቅ ዘንድ ይኸው መስዋዕቱ አለ። የእግዚአብሔር እሳት ወደቀች ይላል። ክብር ለእግዚአብሔር ይሁን። እንጨቱን እሳቱን ሁሉን እንዳለ ምን አደረገችው? ወሰደችው ይላል። ክብር ለእግዚአብሔር ይሁን። አንዴ ነው የተጣራው። ደጋግሞ እንኳን አልተጣራ። አንዴ በቃ አንዴ። ጀግና የሆነ ነብይ ነው። በቃ እኔ እግዚአብሔር ሆይ እላለሁ። በቃ እንዲህ አይነት መንፈስ ግጠምልኝ ነው የምለው። ክብር ለእግዚአብሔር ይሁን። በቃ ከኖርኩ አይቀር ካገለገልኩ አይቀር እንደ ህዝቦች ይበረታሉ፣ ይደነግጣሉ አይደለም የሚለው ይርበደበዳሉ። ስለ አምላኩ ያለው እውቀት ነው እንደዚህ ጀግና ያደረገው ኤልያስን። Amazing። ከዛስ hey አለ ያዝልኝ 450 ነው የበኣል ነቢያት ያንተ ተገልጦ የኔ ባይገለጥ ምንድን ነበር የምታረገኝ? ሸክ ነበር ማድረግ፣ እኔም ሸክ ነው ማረግሃል። 450። አሁን ዝም ብላችሁ ትመለከቱት ለምንድን ነው 450 ሸክ የሚያደርገው? ዘዳግም 13ን ተመልከቷ። ሰው ተነስቶ ትንቢት ተናግሮ በእግዚአብሔር ስም ተናግሮ ባይሆን ይገደል ነው የሚለው። ኤልዛቤል ስንት ነቢያትን አልገደለችም? እግዚአብሔር ሊበቀላት ፈልጎ ነው ይሄንን የሚያደርገው። መሸ፣ ቤት ገባ፣ አደረ። እንዲህ ነው እንጂ አምላክ ሲጠሩት የሚገለጥ ባንዴ የሚመጣ wow እያለ ደስ ብሎት ተነቃቅቶ እያለ አክዓብና አብድዩ 450ውን አስረክበው ቅስስ ብለው ወደ ቤት ሲገቡ ኤልዛቤል ጠበቀቻቸው። ምን ሆነሃል አለችው። ምን ሆነሃል ትይኛለሽ? አንቺ ምን ሆነሻል እንጂ እንዴት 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 የት ሄዱ? እውነት የት ሄዱ? ያ ሰውዬ የቱ ሰውዬ? ይሄ ባለፈው አይዘንብም አለ ያዘለት። አሁን ደግሞ ይውጡ አለ። ይኸው እንዳለ ሸክ አድርጎልሻል። ኧረ እባክህ ቁጭ በል አንተ። አንተ አሁን የእስራኤል ንጉሥ ነህ፣ አንተ የእስራኤል መሪ ነህ። እኔ ነኝ የምሰራውን የማውቀው አለች። የበቀል መንፈስ ያለባት ሴት ናት። እኔ ነኝ የምሰራውን የማውቀው። የተረፉ ሎሌዎች ጠራች። ይ ና ና እንትና ና ና ና በጠዋት እልክሃለሁ። የት? ኤልያስ ጋር። ይሄ የሚያርደው ዝም በል። ምን ያርጉ ይፈሩታላ። እንዴ ጓደኞቻችን እኮ አልተመለሱም። እኔ እንዴት እንደገና እላካለሁ? ትሄዳለህ ትሄዳለህ። እሱማ እሜቴ ካሉ ምን ይደረጋል? እሄዳለሁ። እሺ ኤልያስ እንደተነቃቃ በዛ መንፈስ ጌታ ይባረክ፣ እንዲህ ነው እንጂ አገልግሎት፣ እንደዚህ ነው እንጂ አምላክ ሲጠሩት የሚመጣ ምናምን ብሎ ደስ ብሎት እያለ የተላኩት ሰዎች መጡ። ኤልያስ እዚህ ነው ያለው? አዎ እኔ ነኝ። ምንድን ነው አለ። ምንድን ነው አለ። ተልከን ነው። ከየት ነው የተላካችሁት? ሽልማት የተላከለት መስሎታል እሱ። በቀል ነው የመጣለት። ተልከን ነው። ከየት ነው የመጣችሁት? ኤልዛቤል ኤልዛቤል ኤልዛቤል። እንደ የንጉሱ ሚስት ረሳት እንዴ በአንድ ቀን ኤልዛቤል። እሺ ምን አለቻችሁ? ትናንት እንዳሳረድካቸው እንደገደልካቸው እንደ በዓል ነቢያት ከእነሱ እንዳንዱ ባላደርግህ አማልክት ይሄን ያድርጉብኝ ይሄን ይጨምሩብኝ ብላለች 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 ሲሉት ምንድን ነው መመለስ ያለበት? የቶቹ አማልክቶች ትናንት ሲጠሩ አልሰማም ያሉት የፎረሹት አልፈራቸውም አልፈራቸውም አደል ማለት ያለበት አለ ይላል። ግን መጽሐፍ ቅዱስ ኤልያስም ፈርቶ ተነሳ። ምን ነው ሰው ነው ሰው ነው። አያ ያቺ የተወራረደባት ነፍስ አዎ፣ እንደገና የራሱ አረጋት። አዎ፣ ምን ነው ሰው ስለሆነ ሰው ስለሆነ የትናንትና ድል የትናንትና ነው። ዛሬ ሌላ ቀን ነው። የዛሬ ድል የዛሬ ነው። ነገ ደግሞ ሌላ ቀን ነው። ነገ ምን ኮተት ይዞ እንደሚመጣ እኮ አናቅም። ለዚህ ነው ለነገ ክፋቱ ይበቃዋል። ለምን እናንተ ጭራሽ ነገ ኮተት ይዞብህ ሊመጣ ነው። አንተ ደግሞ ጭንቀት ጨምረህ ትጠብቀዋለህ። ነገን እኮ ነው ያለው ጌታ። ቢያንስ ይዞ የሚመጣውን ኮተት ጠብቅ፣ አንተ ጭንቀት ሳትጨምርበት፣ አንተ አትጨነቅ። እሱ ራሱ ነገ ይዞት የሚመጣው ክፋት አለ ማለት እኮ ይሄ ነው። ስለዚህ ኤልያስ ደነገጠ ይላል፣ ፈራ። ከዛ ነፍሱንም ሊያድን ወደ ቤርሳቤህ ምድረ በዳ ሸመጠጠ። ምንድን ነው ዋናው ምክንያት ኤልያስን እንደዚህ ያርበደበደው ካላችሁኝ፣ በወሬ ውስጥ ያለ የፍርሃት መንፈስ። ወሬ በጣም አደገኛ ነገር ነው። ትጥቅ ይፈታል፣ ያሸብራል። ያውም እኮ ያልተፈጠረ ድርጊት እንኳን ነው። አንዳንድ ጊዜ ምንም happen እንኳን ያላደረገ ነገር መጥቶ ወሬ እናንተ ጋር ሲመጣ ወገባችሁን ሊፈታ ይችላል። በጣም መጠንቀቅ ያስፈልጋል። በወሬ ውስጥ በንግግር ውስጥ መንፈስ አለ። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ ምን አለ? ይሄ የምነግራችሁ ቃል ሕይወትም መንፈስም ነው አለ። በቃል ውስጥ መንፈስ አለ። አሁን እኔ ይኸው ቆሜ እለዋለሁ እንግዲህ ከሐሙስ ጀምሬ ምንድን ነው share እያረጋችሁ ያላችሁት? መንፈስ።
ክብር ለእግዚአብሔር ይሁን። በቃል ውስጥ መንፈስ አለ። የሚያበረታ መንፈስ እንዳለ ሁሉ የሚያርበደብድም መንፈስ አለ። ለዚህ ነው ጳውሎስ ጢሞቴዎስን ሲመክረው ምን አለ? በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ የተቀበልነው መንፈስ ራስን የመግዛት የኃይልና የፍቅር እንጂ የፍርሃት ስላለ ነው የፍርሃት መንፈስ የሚባል። ይሄ የፍርሃት መንፈስ ደግሞ አንዱ በሰው ላይ የሚመጣው በቃል ውስጥ ነው፣ በንግግር ውስጥ ነው። አሁን አንዳንድ ጊዜ ከአንዳንድ ሰዎች ጋር ክርስቲያኖችም ሆነው ማለት ነው አግኝቻቸው ሳወራቸው ከ20 ደቂቃ በላይ ምናምን እንኳን መቆየት እስኪያቅተኝ ድረስ በጣም የምሸበርበት ጊዜ አለ። በቃ ከንግግራቸው ጋር አብሮ ያለ መንፈስ ወገብ የሚፈታ መንፈስ ነው፣ የሚያርበደብድ መንፈስ ነው። በቃ የሆነ ነገር ምን ዋጋ አለው እንዴ? እሺ ቆይ ርዕስ ልቀይር ብዬ ደግሞ እሺ እንትኑስ ምን ዋጋ አለው እንዴ? እሺ አሁን እሺ እግዚአብሔር እሺ በዚህ በኩልስ እንደዚህ የሚሰራው ስራ ምንድን ነው እሱ? አሃ እላለሁ አንዳንድ ጊዜ በቃ እንዴ እኔ ብሔራዊ ውትድርና አይደለ መንግስት አይደለ የመደበብኝ ይህን ሰውዬ ዞር ማለት ነው እንጂ ብዬ ዞር ነው የምለው። እያንዳንዱ ንግግር ውስጥ ልቤንም የሚያቀልጥና ወገቤን የሚፈታ ንግግር ከሆነ ለመንግስት አልመደበብኝ ያን ሰውዬ አይደለም እንዴ? አንድ ለአምስት አልተባልኩኝ እኔ ምንድን ነው እንትኑ ዞር እላለሁኝ። አንዳንድ ሰውስ እንዳትለዩት የምትፈልጉት ባልተለየሁት የምትሉት ሰው የለም። በተናገረ ቁጥር መንፈስ ይገባባችኋል። በተናገረ ቁጥር ትልቅ encouragement፣ በተናገረ ቁጥር በጣም ልባችሁ እየሞቀ እየጋለ በልባችሁ ያለውን ሸክምና vision ሁሉ ሲነካካው ታዩታላችሁ። እሱን ደግሞ ልትለዩት አትፈልጉም። ሁለቱም ምንድን ነው? ሁለቱም ንግግር ነው ያደረጉት። ሁለቱም በቃል ነው communicate ያደረጉት። አንደኛው አፍ ውስጥ ያለው ቃል መንፈስ share ያደርጋል የሚያበረታ፣ አንዱ ግን ወገብ የሚፈታ የሚያርበደብድ ነገር። ቅዱሳን ከምሪት የሚያስወጣን አንዱ የፍርሃት መንፈስ ነው። የተጻፈ ነገር ስታነቡ ሊሆን ይችላል። በስልክ ሰው ሲያዋራችሁ ሊሆን ይችላል። በአካል ተገናኝታችሁ ስታወሩ ሊሆን ይችላል። Share የምታደርጉት መንፈስ የሚያርበደብድ የፍርሃት ከሆነ መንፈሳዊ ውጊያ ውስጥ ነው ያለን። ከምሪት ሊያስወጣን በደንብ አነጣጥሮብናል ማለት ነው ክፉ። እሱም መጠንቀቅ ያስፈልጋል። የገረመኝ ነገር ግን እግዚአብሔር ከሰማይ ሆኖ ይህንን ሁሉ ታሪክ ይመለከታል። ኤልያስን በእያንዳንዷ step ሲመራው የነበረ ጌታ አሁን የኤልዛቤል ዛቻ ሲያስፈራራው እግዚአብሔር ከሰማይ ሆኖ ሲፈራና ሲሸሽ ዝም ብሎ እያየው ነው። ቆይ ዝም ብሎ እያየው ነው። በዛ መካከል አሁን እግዚአብሔር ጣልቃ ገብቶ ኤልያስ ምንድን ነው የሚያስፈራህ ማለት አይቻልም። ምክንያቱም ይደነግጣል ይሄ ልጅ። ስለዚህ ዝም አለው። አሁን እግዚአብሔር ዝም ሲለው የተወው ይመስላል። ትቶት አይደለም፣ እስኪረጋጋ ድረስ ነው። ቆይ ቆይ አሁን ድምፅ አይችልም ይሄ ልጅ። አሁን ይሄ ልጅ የሚችለው ምግብ ነው፣ በቃ ምግብ ነው የሚያስፈልገው አለና ቀስ ብሎ መልአክ ልኮ ምግብ ሰጠ። አሁን ውሰደኝ ነው ያለው። እንግዲህ ከአባቶች አልበልጥም ልሙት ነው ያለው። ልሙት ብሎ ለጸለየ ሰው ምግብ ይላካል? ምን ማለት እንደሆነ ታውቃላችሁ? ይገባኛል ነው እያለ ያለው እግዚአብሔር። ይገባኛል፣ ፈርተህ እንደሆነ አውቃለሁኝ፣ ስጋ ለባሽ ነህ፣ ሰው ነህ፣ ይገባኛል። አሁን እኔ ምንድን ነው አንተ አንዴ ሰው አንዴ አፈር ትሆናለህ እንዴ? አሁን በቀደም በስሜ ተወራርደህ ጀግና ሆንክ፣ አሁን ደግሞ ተመልሰህ እንደዚህ ትንቦቆቦቃለህ እንዴ አላለውም። ዝም አለው። እኔ እንደውም መልአኩን ልኮ ምግብ ከመላኩ በፊት ለምን ኤልያስ አላለውም ብዬ ሳስብ የገባኝ ምን እንደሆነ ታውቃላችሁ? አሁን ኤልያስ ቢለው ሴትየዋ መስላው እንደገና ተነስቶ ይሮጣል። አቅም የለውም። የእግዚአብሔርን ድምፅ የማስተናገጃ አቅም የለውም ይሄ ሰውዬ። የመጨረሻ በቃ ደክሞታል። ሮጦ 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 ነው ከክትክታ ዛፍ በታች ተጋደመና እኔ ከአባቶች አልበልጥም አለ። ምን ማለት ነው? ስለ አብርሃም ሰምቻለሁ፣ አብርሃም እንደኔ እንደዚህ አልተሰቃየም። ስለ ይስሐቅ ሰምቻለሁ፣ ይስሐቅን እንደዚህ አላሰቃዩትም። ምን ነው ለምን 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 ለአንተ ስም በቆምኩኝ፣ ለቅድስና በቆምኩኝ፣ ሁለት አምላክ በአንድ ሀገር አይመለክም ስላልኩኝ እንደዚህ መሆን አለብኝ? ግድ የለም። ለማንኛውም ደረቴን እንደዚህ ሄጄ አልሰጣም፣ ጫፌን ትነካያለሽም አልልም፣ ገመድ ስጡኝም ራሴን አንጠለጥላለሁ አልልም። እምለው አንድ ነው። ምን አንተ ራስህ ውሰደኝ ውሰደኝ። ይህን ሁሉ ያያል እግዚአብሔር። ፈርተን ደንግጠን ስንሸሽ እግዚአብሔር አይለወጥም። ክብር ለእግዚአብሔር ይሁን። በጣም የሚገርም አምላክ፣ ልቡ ሰፊ ነው እግዚአብሔር። ምን እንዳስደነገጠን ያውቃል በቃ እሱ። ስለዚህ ኤልያስን ምንድን ነው ያደረገው? አንተ አሁን ምግብ ነው የሚያስፈልግህ፣ ይኸው እንግዲህ ሙሉ ቀን ነው ስትሄድ የዋልከው። ስለዚህ ምግብ አመጣና መልአኩ አስቀመጠለት። አሁን ምግብ ማብላት ለኤልያስ ምንድን ነው ትርጉሙ ልትሉ ትችላላችሁ። ምንድን ነው ትርጉሙ? ከዛ በፊት ኤልያስ እንዴት ነበር የሚበላው? በቁራን ነበር የሚበላው። የሰማይ አምላክ እግዚአብሔር ካልመገበው ምግብ እንኳን የሚያገኝ ሰውዬ አይደለም። በመበለቷ ቤት ሄዶ odd በሆነ መንገድ ነው የበላው። ስለዚህ አሁን ውሰደኝ ብሎ ጸልዮ ጋደም ሲል ሲነቃ እንጎቻና ውሃ አገኘ ማለት እግዚአብሔር communicate አድርጎታል ኤልያስን። ምን ብሎ? ይኸው አሁንም አሁንም የማቀርብልህ እኔ ነኝ። አሁንም ፈርተህም ስትሸሽ ደንግጠህም እዚህም ውስጥ ሆነህ እኔ ነኝ provide የማደርግህ እያለው ነው። ስለዚህ ኤልያስ አሁን ሲበላ ዝም ብሎ እኛ እንደበላ ነው የሚያደርግ ብቻ አይመስላችሁም። እኔ እየበላ የሚስቁል ይመስለኛል።
ወይ ጉድ! ውሰደኝ ሲሉ ምግብ ትልካለህ? መቼም ሴትየዋ አላከችልኝም ይሄ ምግብ። መቼም ማንም አንተው ነህ አይደለ? እዳ ልቆይ ነው ማለት ነው፣ ልኖር ነው ማለት ነው። እንግዲህ ካልክ ምን ይደረጋል? ለማንኛውም ምግብ እንኳን የምታበላኝ ድሮም አንተ ነህ። ያኔም በቁራ መገብከኝ፣ ሴትየዋ ጋርም የመገብከኝ አንተ ነህ፣ ዛሬም አንተ ነህ። እሺ ይሁን ይሁን ብሎ ተኛ። በሁለተኛው ካረጋጋው በኋላ የምትሄድበት መንገድ ሩቅ ነውና ተነስተህ ብላ ከሚል መልእክት ጋር ምግብ ይዞ መጣ መልአኩ። አሁን ነካው፣ ቀሰቀሰው። ኤልያስ አለው። አቤት አለ። ተነስ አለው። እሺ የምትሄድበት መንገድ ሩቅ ነውና ተነስተህ ብላ ተብለሃል፣ ይኸው እንጎቻው ይኸው ውሃው ሲለው እንዴ እንደገና ሌላ መንገድ አላለም። ምክንያቱም እግዚአብሔር ምን አድርጎታል? አረጋግቶታል። ምን ብሏል ኤልያስ? ለካስ እግዚአብሔር በስሙ ተወራርጄ ድል ሲቀናኝም ለእኔ ያለው ፍቅር ያው ነው፣ ፈርቼ ስሸሽም ለእኔ ያለው ፍቅር ያው ነው ብሎ ይሄን confidence develop አድርጓል። በቃ ክብር ለእግዚአብሔር ይሁን። Mind ኡ እንዴት እንደሚለወጥ ታያላችሁ። የሚገርም አምላክ ነው እግዚአብሔር። እግዚአብሔር ሰውን communicate ሲያደርግ በጣም የሚገርም አምላክ ነው። ምን ከምን እንደሚቀድም እንኳን ያውቃል። አሁን ገና እንደተኛ አገልግሎት አለ፣ ሶስት ሰው ትቀባለህ ቢለው መልአኩ መጥቶ አልቀባም፣ እኔን ቅባት አይደለ እንደዚህ ያሰቃየኝ ነበር የሚለው። እግዚአብሔር ግን አቤት አቤት step ኡ፣ አቤት order ኡ፣ ክብር ለዘላለም ለሱ ይሁን። እየራበ ስለ አገልግሎት አያወራልህም፣ ምግብ ነው የሚያቀርብልህ መጀመሪያ። ከዛ ካረጋጋ በኋላ አዎ መንገዱ ሩቅ ነውና ተነስተህ ብላ ይላል። አልተከራከረም ኤልያስ፣ እሺ ብሎ ተነሳ፣ በላ። በበላው ምግብ 40 ቀን ይላል። ክብር ለጌታ ይሁን። ወደ ኮሬብ ተራራ፣ የቱ እግዚአብሔር ለሙሴ የተገለጠበት ተራራ፣ ወደ ቤርሳቤ የሸመጠጠው ልጅ ተመለሰና እንደገና ወደ ተራራ ወጣ። የፍርሃት መንፈስ ከምሪት ያስወጣ። ከዛ በኋላስ ገባ ወደዛች ምሪት ውስጥ እንደገና በአውሎ ንፋስ በምናምን ውስጥ እግዚአብሔርን ጠበቀው፣ አልተናገረም። በለሆሳስ ድምፅ ጸጥ ባለ ሁኔታ እግዚአብሔር መጣ። ኤልያስ አለው። አሁን ይችላላ ድምፅ ማስተናገድ። ኤልያስ ቤት ምን ሰራለህ አለው። ይገርምሃል አንድ ሰው አልተረፈም አለ። እንዴት? በሙሉ ለበዓል ሰግደዋል፣ እኔ ብቻ ነኝ የተረፍኩት። አይ አንተ ብቻ አይደለህም። ለማንኛውም አንድ ነገር ነው የምናደርገው አለ። ምን? በመጣህበት ተመለስ አለው። ክብር ለእግዚአብሔር ይሁን። ያንተ destiny እዚህ ጋር አይደለም። እኔ ያየሁልህ ይሄ አይደለም። በመሃል በፍርሃት ምክንያት ተርበደበድክና ከመስመር ወጣህ ማለት አለቀ ደቀቀ ማለት አይደለም። እንደገና chance እሰጥሃለሁኝ እኔ። ክብር ለእግዚአብሔር ይሁን። አሁን አንዳንድ ሰው ጥሩ experience ነበረው በአገልግሎቱ በህይወቱ። ዛሬ ደግሞ ሲመለከት በፍርሃትም በምንም ጥልፍልፍ ብሎ የሆነ ነገር ውስጥ ገብቶ በቃ እግዚአብሔር ያየልኝ ይሄ ነው ይላል። እግዚአብሔር ያየልህ ይሄ አይደለም። እግዚአብሔር ያየልህማ ሌላ ነው። ክብር ለእግዚአብሔር ይሁን። ገና እሱ ውስጥ እግዚአብሔር ያስገባሃል። ተስፋ አትቁረጥ። ውስጥን ስትመለከት ከመስመር እንደወጣ ከምሪት እንደወጣ የሚሰማ ከሆነ በቃ ይሄ ይሆናል እግዚአብሔር ያሰመረልኝ አይደለም። ይሄ አይደለም እግዚአብሔር ያሰመረልሽ። ለኤልያስ እንደዚህ ነበር ያሰመረለት አይደለም። ሴትዮዋ አስፈራርታው ነው የማይሆን ነገር ውስጥ የገባው። ከዛ እግዚአብሔር ምን አለው? ሰዎች ትቀባለህ አለው። ትቀባለህ? አዎ። አረ ቀባለሁ። የተቀባን ሰው እንደዚህ protect የምታደርግ እንደሆነ ካሳየኸኝማ በደንብ አድርጌ ቀባቸዋለሁ አለ። ቀባቸው። ከዛስ እንግዲህ ወደ መጨረሻው ልሂድ፣ ወደ ኤልያስ መጨረሻ ታሪክ። ኤልያስ አልሞተም ይላል። ጭራሽ ተነጥቆ ሄደ። እዲንሽና ነው ያልኩት። የማይሞተውን ሰውዬ ነው እቺ ሴትዮ ብድግ ብላ እንደዚህ የምታስፈራራው። አይገርማችሁ? እግዚአብሔር ይገስጻትና ታስፈራራዋለች የማይሞተውን ሰውዬ። እንድ ሌላው ምን ገረመኝ፣ ኤልያስም እንደማይሞት ቢያቅ ኖሮ ወይኔ ምን እንደሚመልስላት ቢያቅ ኖሮ። ከእውቀት ሸርፈን እኮ የምናውቀው ነገር እኮ እዚህ ጋር እኮ ነው የሚበድለን። ይኸውላችሁ አልሞትም አልሞትም ሂጂና ሌላ ሰው እያስፈራሪ እኔ ተነጥቄ የምሄድ ነኝ ይላት ነበር። እሱም ግን እግዚአብሔር ስላልገለጠለት በዛን ሰዓት አያውቅም ነበረ። የማይሞተውን ሰውዬ ትሞታለህ እያለች ታስፈራራዋለች፣ ታስጨንቀዋለች። እግዚአብሔር ያየለት በክብር በሰረገላ ላይ ተቀምጦ እያለ በክብር ሲነጠቅ ነው እግዚአብሔር ያየለት። እሷ ግን ያየችለት ክትክታ ዛፍ በታች ይበቃኛል ብሎ ተጋድሞ እዛው ሲሞት ነው ያየችለት። እግዚአብሔር ያየልን ላይ እንደርሳለን። ክብር ለእግዚአብሔር ይሁን። ማንም አስፈራርቶ ነው ይህ ሁኔታ አምጥቶ ወቅቱ የሆነ ግርግር ፈጥሮ በቃ በቃልኝ በቃ እዚህ ጋር በቃ ነገሬ ሊበላሽ ነው ያላችሁ ሰዎች እዚህ ጋር አይደለም መጨረሻችሁ። እግዚአብሔር ይባረክ። እሱ ያየልን ልክ አለ፣ እሱ ላይ እንደርሳለን። ለእሱ መድኃኒቱ ምንድን ነው? ምሪት ምሪት። ፍርሃት drive አያደርጋችሁ። አሁን ውሳኔ የሚጠይቅ ነገር ነው እንግዲህ ህይወት። ወስኑ። ከውሳኔ ውጭ አይደለም ህይወት። ፈርታችሁ ግን አትወስኑ። አሜን። ፈርታችሁ አትወስኑ። እግዚአብሔር ስለመራችሁ ወስኑ። እግዚአብሔር ስላላችሁ ወስኑ እንጂ ፍርሃት ከጠላት ነው። ክብር ለእግዚአብሔር ይሁን። ምንድን ነው እያስፈራራችሁ ያለው? ምንድን ነው እያስጨነቃችሁ ያለው? እሱ አያስወስናችሁ። የሰማይ አምላክ እግዚአብሔር ያስወስናችሁ። ልባችሁን ጫን ብሎ ደጋግሞ ነግራችሁ ምን ይሻላል ጌታ ሆይ፣ እንዲህ ላርግ ወይስ እንዲህ ላርግ፣ እንዲህ ላርግ ወይስ እንዲህ ላርግ በምትሉበት ጉዳይ ላይ የሰማይ አምላክ ድምፁን ያምጣላችሁ። ክብር ለእግዚአብሔር ይሁን። አለዚያ አንችልም። እኛ የተጋለጥን ፍጥረቶች ነን። እኛን ሊያዋክብ፣ እኛን ሊያወናብድ፣ እኛን ከ spot ኣችን ከቦታችን ሊያፈናቅል የሚፈልግ አሰፍስፎ ያለ ክፉ ጠላት ያለን ፍጥረቶች ነን። ግን እግዚአብሔርም አይኖቹ በእኛ ላይ ናቸው። እግዚአብሔር ይመስገን። ከመስመር እንድንወጣ የሚፈልግ ብዙ ነገር ባለበት ዓለም ውስጥ ተቀምጠናል። አምላካችን ደግሞ በመስመር ውስጥ እንድንጓዝ እሱ ይረዳናል። ስለዚህ እኔ confidence ኤ ተስፋዬ ምንድን ነው መሰላችሁ? እግዚአብሔር ሆይ እለዋለሁ። በቃ እንኳን ተንበርክኬ ጊዜ ወስጄ ተደፍቼ በፊትህ እንደዚህ ልወስን ነውና በዚህ ጉዳይ ላይ ምን ትላለህ ብዬ ጠይቄህ ቀርቶ ሳይገባኝ ዝም ብዬ በቃ በፍርሃት በምናምን ከመስመር ብወጣም እንኳን አብርሃም ተመለስ እንደምትለኝ አምንሃለሁ። ክብር ለእግዚአብሔር ይሁን። አምንሃለሁ። ብወጣ እንኳን ከመስመር ተመለስ፣ ተመለስ፣ እኔ ይሄን አላየሁልህም፣ ይሄ አይደለም አካሄዱ፣ ይሄ አይደለም ትክክሉ፣ ተመለስ ወደ ቃሉ፣ ተመለስ ውስጥ ወዳለው መንፈስ፣ ተመለስ ወደ ልብህ እንደሚለኝ ተስፋ አደርገዋለሁ። ክብር ለእግዚአብሔር ይሁን። የጠፋው ልጅ በልቡ ተመለሰ አይደለም የሚለው? በቃ ተመለሰ እኮ። እሱ እኮ በእግሩ አይደለም የተመለሰው፣ መጀመሪያ በልቡ ነው የተመለሰው። ምን ስሆን ነው ግን እዚህ አሳማ መካከል ራሴን ያስቀመጥኩት እኮ ነው ያለው። ምን ይሁን ብዬ ነው የእነሱ ምግብ እንኳን እየተመኘው እስካጣ ድረስ ብሎ በልቡ ወደ አባቱ ቤት ገሰገሰ። ሄደ ሄደ። አባዬ ቤት እኮ ምግብ ተርፏቸው እኮ የሚደፋ ስንት ሰራተኞች እኮ አሉት። ስለዚህ ከዛሬ ጀምሮ እመለሳለሁ አለ። ተመለሰ። ክብር ለእግዚአብሔር ይሁን። ህይወቱ ሌላ ሌላ አቅጣጫ ያዘ። እግዚአብሔር ይመልሳል። የእግዚአብሔር ቃል በመዝሙር 19 ቁጥር 7 ላይ ምን ይላል? የእግዚአብሔር ሕግ ፍጹም ነው፣ ነፍስንም ይመልሳል ይላል። ሃሌሉያ። የእግዚአብሔር ፈቃድ በነፍሳችን ውስጥ ብልጭ ብላ ስትበራ ምን እንደምታደርግ ታውቃላችሁ? መስሎን ከገሰገስንበት የተሳሳተ አቅጣጫ ትመልሰናለች። ፍጹም ነው የእግዚአብሔር ሕግ፣ ነፍስንም ምን ያደርጋል? ይመልሳል። መስሎን ገስግሰን ከሄድንበት፣ ለሰውም ተናግረን እንዲህ ላረግ ነው ወስኛለሁ በቃ ካልንበት ሁኔታ የእግዚአብሔር ፈቃድ ስትመጣ ነፍስን ምልስ። ወዴት ነው? ወዴት ነው? ተመለስ። ወዴት ነው? ይሄን አላየሁልህም፣ ተመለስ። የምን መጠውለግ ነው? ተመለስ፣ ትለመልማለህ ገና። የምን መፍራት ነው? ተመለስ፣ ገና ለብዙዎች በረከት አደርግሃለሁ። ተመለስ። ትመልሳለች የእግዚአብሔር ፈቃድ። ፍርሃት ሰውን ከእግዚአብሔር ምሪት ሊያስወጣው ይችላል። ሌላው ሰውን ከእግዚአብሔር ምሪት ሊያስወጣው የሚችለው፣ በደንብ ስሙኝ፣ እግዚአብሔር ስለ እኔ ከኔ ይልቅ ለሌላ ይናገራል ብሎ ማመን ከእግዚአብሔር ምሪት ያስወጣል። በደንብ ስሙኝ። እግዚአብሔር ስለ እኔ ከኔ ይልቅ፣ ስለ እኔ በሌሎች አይናገርም አላልኩኝም፣ ግን priority ው እግዚአብሔር የመጀመሪያ ምርጫው ለእኔ ለመናገር ሲፈልግ ለእኔ በመናገር ነው እንጂ ደስ የሚለው ሁልጊዜ በሰው በኩል እኔን approach ማድረግ ደስ አይለውም እግዚአብሔር። ስለዚህ እግዚአብሔር ስለ እኔ ከኔ ይልቅ ለሌላው ይናገራል ብሎ የሚያምን ሰው አንድ ቀን ከመስመር ሊወጣ ይችላል። ሁልጊዜ እግዚአብሔርን የሚጠብቀው በምን በኩል ነው? በሰዎች በኩል ነው ማለት ነው። እግዚአብሔር ስለ እኔ ምን ይልሻል? እግዚአብሔር ስለ እኔ ምን አለ? እየደወለ እግዚአብሔር ምን ይልሃል? እግዚአብሔር ምን ይልሃል? Like ይሄ ሰውዬ የእግዚአብሔር ልጅ እንዳልሆነ እስኪመስል ድረስ። እንዲህ እስቲ እኔ አሁን አስቡት። እኔ አሁን ሁለት ወንዶች ልጆች ነው ያሉን። አሁን የመጀመሪያ ልጄን ሰላም ነው እንግዲህ ስንመጣ እኔ ስንለያይ ወደዚህ ስመጣ ሰላም ነው፣ በስልክም አውርቼዋለሁ፣ ሰላም ነው። አሁን ለሱ ደብተር ለመግዛት መስከረም ወር ላይ ማለት ነው፣ ደብተር ለመግዛት ጎረቤት እየሄድኩ ንገሩ ስድስት ደብተር ገዝቼልሃለሁ በሉት እያልኩ እናገራለሁ እንዴ? እኔ አላወራውም እንዴ? ለልጄ ስድስት ደብተር፣ ስድስት ያንሰኛል ካለ 12 ይደረግልሃል እለዋለሁ። 12 ያንሰኛል ካለ ታዲያ ስንት ላድርግልህ እለዋለሁ እንጂ ጎረቤት እየሄድኩኝ ስድስት ገዝቼልሃለሁ በሉት ንገሩት። ለምን ምን ሆኖ ታዲያ አባትና ልጅነት እንግዲህ ተመልከቱት። እንግዲህ ልጄ ይባላል እንጂ ልጄ እኮ አይደለም ማለት ነው። በመጽሐፍ ቅዱሳችን ውስጥ ወደ ኋላ የምትገልጡት ሶስት ገጽ ብቻ ነው። አሁን ካለ አንደኛ ነገሥት 19 ላይ ከሆነ ያላችሁት ወደ ኋላ ተመለሱና ሶስት ገጽ ተመለሱና አንደኛ ነገሥት 13 ላይ ነው አንድ ታሪክ የማሳያችሁ። አንደኛ ነገሥት 13 ላይ ታሪኩን ነው የምናገረው፣ ምክንያቱም ላንብበው ካልኩ the whole chapter ነው ታሪኩ የሚያነሳው። አንደኛ ነገሥት 13 ምን መሰላችሁ ታሪኩ? እስራኤል ለሁለት ስትከፈል የሰለሞን ልጅ ሮብዓም ሁለቱን ነገድ ሊመራ ተነሳ። 10ሩን ነገድ ደግሞ ኢዮሮብዓም ነው። እንግዲህ ሮብዓም ኢዮሮብዓም በጣም ኢ ነው ከፊቱ የሚጨመረው እንጂ ተመሳሳይ ነው። ኢዮሮብዓም ካለ መጽሐፍ ቅዱስ 10 ነገድ የሚመራ የእስራኤል መሪ ማለት ነው። ሮብዓም ካለ ሁለት ነገድ የሚመራ የሰለሞን የስጋ ልጁ ሮብዓም እሱ ነው።
እስራኤል ለሁለት የተከፈለችበት ዋና ምክንያት ምንድነው? ሰለሞን ወደ መጨረሻ አካባቢ ጥሩ ስላልነበረ ሰለሞን በሕይወት እያለ እግዚአብሔር ምን አደረገ? አኪያ የሚባል አንድ ነቢይ አስነሳና ኢዮሮብዓም ያኔ የጦር መሪ ነው፣ በሰለሞን ስር ነው ያለው። አኪያ መጣና ኢዮሮብዓም ትንቢት ንገረኝ ምናምን አላለውም። ምንም ዝም ብሎ እየኖረ ያለ ሰው ነው። መጣና አኪያ አዲስ ልብስ ለብሶ ነበረ። ልብሱን እንዳለ አወለቀና ቅድድድድ አድርጎ 12 ቦታ አደረገውና 10ሩን ወደዚህ ሁለቱን ወደዚህ አድርጎ ኢዮሮብዓም እግዚአብሔር እንዲህ ይልሃል አለው። ምን ይላል? እስራኤል ለሁለት ትከፈላለች፣ አንተ 10ሩን ነገድ ትመራለህ ይልሃል አለው። በአገር ሰላም ገና እኮ ሰለሞን በሕይወት አለ። ልክ ይሄን ትንቢት ሰለሞን ሲሰማ እንደሚያሳድደው ስላወቀ አገር ጥሎ ጠፋ። እንዴ አንዳንድ ትንቢት አገር ያስጥላል እንዴ ነው ያልኩት። በቃ ጥሎ ጠፋ፣ አይለቀውማ። ልክ ሰለሞን ሲሞት የሰለሞን ልጅ አልጋ ወራሽ ሆኖ እንደሚሾም ስለሚታወቅ ሮብዓም መጣ። ያ ትንቢት የተነገረው ሰውዬ መጣና ህዝቡን ሰብስቦ እስቲ የሰለሞንን ልጅ እናናግረው፣ ሮብዓም ህዝቡን እንዴት ነው ሊመራ ያሰበው ብሎ ተሰበሰቡና ጠየቁት። ሮብዓም ቁጭ አለና ምንድን ነው የምትፈልጉት አላቸው። አይ በአባትህ በሰለሞን ፋንታ በእኛ ላይ ነግሰሃል፣ ልትከተል የፈለግከው የአመራር style ምን አይነት እንደሆነ ማወቅ እንፈልጋለን፣ ንገረን አሉት። ነው አዎ። እንደ አስተዋይ ሰው 3 ቀን ስጡኝ ተማክሬ እመጣለሁ አለ። እንጠብቃለን፣ ችግር የለም እሺ። በዛች በ3 ቀን ውስጥ ሄደና ሽማግሌዎቹን አባቱ በሕይወት እያለ ሲያማክሩ የነበሩ ሽማግሌዎችን አባዬ እንግዲህ በሕይወት የለም፣ እኔ ነኝ ቀጣዩ መሪ። አዎ እናውቃለን። እንዴት ነው መምራት? መርቼ እኮ አላውቅም እኔ እንዴት ብመራ ይሻላል ሲል ጥሩ የሽማግሌ ምክር መከሩት። ይኸውልህ አባትህ እንዲህ አድርጎ ነበር፣ አንተ እንደዚህ አታደርግ። አሁን ለዚህ ህዝብ ዝቅ ብለህ ብትገዛለት፣ ይሄ servant leadership የሚባለው ዝቅ ብለህ ብትገዛለት ራሱ መልሶ ይገዛልሃል ህዝብ። ይሄ ነው ትክክለኛው አመራር አሉት። ነው አዎ። ምን አለ ቢበቃው እዛ ጋ ጎረምሶቹን ደግሞ ሄዶ አማከራ። ከእሱ ጋር አብረው ያደጉትን ብይ ሲጫወቱ ያደጉትን ጎረምሳ መርቶ አያውቅ፣ እንዴት ሊመክሩት ይችላሉ? የጎረምሳ ምክር መከሩታ። ያው ታውቃላችሁ አሁን እኔ መሪ እንደሆንኩ አዎ ደስ ብሎናል እኮ በጣም የሚገርም ነው። ከእኛ batch እኮ መሪ ተነሳ፣ በጣም ይገርማል። Wow በጣም ደስ የሚል እና እስቲ ምከሩኝ፣ እንዴት አድርጌ ልምራ፣ እንዴት አድርጌ ልምራ? አዎ ያሉና ይኸውልህ ትንሿን ጣትህን ታሳያቸዋለህ አሉ። መቼም ትንሽ ጣት I'm sure እቺ ናት። ያኔም ከዓመታት በኋላ ተቀይሮ አይመስለኝም። እንግዲህ ትንሽ ጣት ያኔም ይሄ ነው፣ አሁንም ይሄ ነው። ትንሿን ጣትህን ታሳየውና ህዝቡን ሰብስበህ እቺ ትታያችኋለች። አዎ እቺ ጣቴ ከአባቴ ወገብ ትወፍራለች። እኔ ትርጉሙ እስካሁን ሁሉ አልገባኝ ምን እንደሆነ ብቻ የሆነ weird እንደሆነ ግን ያስታውቃል። እስቲ እንዴት ትመራናለህ ብሎ ተሰብስቦ ለሚጠብቅ ህዝብ እንደዚህ አይነት መልስ ይሰጣል። ከዛስ ሌላስ አላቸው። አባዬ ባለንጋ ነው አይደል የገረፋችሁ ትላቸው። አዎ ሲሉ እኔ ደግሞ በልጥ በጊንጥ። የሽማግሌዎችን ምክር ትቶ የጎረምሶችን ምክር ይዞ ህዝቡ የተሰበሰበበት ቦታ ሄደ። በሶስተኛው ቀን ተዘጋጀ ልትነግረን? አዎ ተዘጋጅቻለሁ። አዳምጡኝ፣ በደንብ አዳምጡኝ፣ አዳምጡኝ። እሺ ትንሿን ጣቱን አውጥቶ ትታያችኋለች፣ እስቲ እስቲ እያለ ሰው እየተንጠራራ እንደዚያ ትታያችሁ ሁሉም ጋር አዎ፣ እቺ ትታያችኋለች፣ አዎ፣ እቺ ከአባቴ ወገብ ትወፍራለች። አበስኩ ገበርኩ፣ ምን አይነት መሪ መጣብን ባካችሁ፣ ምን አይነት መሪ መጣብን ባካችሁ እያሉ ደንግጠዋል። አባዬ ባለንጋ ነው አይደል የገረፋችሁ? አዎ፣ ከዚህ በኋላ አለንጋ ቀርቷል የሚል መስሏቸው ነበር። እኔ ደግሞ በጊንጥ ገርፋችኋለሁ ሲል ተነሳ ኢዮርብዓም። እንደዚህ አይነት አመራርማ እኔ የምችልበታለሁ አለ። ትቀልዳለህ እንዴ? እኔ ደህና መሪ መስለኝ ነው እንጂ እንደዚህማ እኔ የምችልበታለሁ። እንደውም ትንቢትም ተነግሮኛል። ያንተም ትንቢት ሲጨመር በትንቢትና በትዕቢት ምክንያት በቃ ተወው አለ። በቃ ተወው፣ እኔ እመራዋለሁ። እንደውም 10ሩን ነገር ደህና አድርጌ ያሳያለሁ እንዴት እንደምመራ አለና ሰለሞን የሰራው ቤተ መቅደስ እዛ ኢየሩሳሌም ስለሆነ፣ ኢየሩሳሌም ደግሞ እዛ ሁለቱ ነገድ ያለበት ቦታ ስለሆነ ህዝቡ በየዓመቱ ለእግዚአብሔር እንስገድ እያለ እንዳያስቸግረውና እንዳይመጣ አልመራ እንዳይለው ዳንና ቤቴል የሚባል ቦታ ጣዖት አስቀምጦ ጥጃ አስቀምጦ አምላኬ ይሄ ነው ብሎ ህዝቡን መረን አስወጣው። ይሄን ማን ያህል የሰማይ አምላክ እግዚአብሔር አየና ምን አለ እግዚአብሔር? ኢዮርብዓም እንደዚህ አመፀ፣ እንደዚህ ጣዖት አምላክ ያደረገው ህዝቡን። ለማንኛውም ከዚህ ከኢየሩሳሌም አንድ ወጣት ነቢይ እልክበታለሁ አለና አንደኛ ነገሥት 13 ላይ ያ ወጣት ነቢይ ተልኮ መጣ። ወጣቱ ነቢይ እግዚአብሔር ሲመራውና ሲልከው ሁለት መልእክት ነው የሰጠው። አንደኛው መልእክት ለኢዮርብዓም የሚያደርሰው፣ ሁለተኛው መልእክት ራሱ ነቢዩ የሚጠብቀው ነው። ስለዚህ የመጀመሪያው መልእክት ምንድን ነው? ሂድና ለኢዮርብዓም እንደዚህ በለው፣ ስትደርስ መቅደስ ሰርቷል ምናምን፣ እዛ ጥጃ እያመለከ ነው፣ መሰዊያ ምናምን እንትን አድርጎ ዕጣን እያጠነ ምናምን ታገኘዋለህ። ልክ ግባና እግዚአብሔር እንዲህ ይልሃል በለው አለ። ምን ልበለው? ለዳዊት ኢዮስያስ የሚባል ከዘሩ አንድ ልጅ ይወለዳል ወደፊት። ይሄንን የያዝከውን የሰራኸውን መሰዊያ ይገለብጠዋል። ምልክት ከፈለክ አሁን በእጅ የያዝከው ሸክላ እንክትክቱ ይወጣል አለው። እውነትም እንክትክቱ ወጣ። ንጉሱ የያዘው እንትን እድ አለና ደነገጠ።
ከዛ ያዙት ብሎ ሊይዘው እጁን ሲሰድ እጁ ደርቃ ቀረች። እንዴ የሰው እጅ አድርቀህ የት ነው የምትሄደው? ና ጸልይልኛል። እሺ ብሎ መጣ። ጸለየለት፣ እጁ ተፈወሰ። እንዴ ነሽና እጁን እንደዚህ እየሞከረ አትመስልም። አዎ አልመስልም፣ የምታደርቅም አትመስልም፣ የምትፈውስም አትመስልም። በጣም ነው ግራ የሚገባው። ምንድን ነው ነገሩ? ለማንኛውም እቤት እንሂድና በልተህ ጠጥተህ ለመንገድህም የሚሆን አንዳንድ ነገር ሰጥቼህ ነው እንጂ የምትሄደው ዝም ብለህማ አትሄድም አለው። ኢዮርብዓም አለው፣ አቤት። ከሀገሬ ስነሳ ሁለት መልእክት ነው የተነገረኝ። ምን የሚል? አንዱ ለአንተ ማደርሰው ነው፣ ለአንተ perfect ሊያደርሻለሁ መልእክቴን። አንዱ ራሴ የምጠብቀው ነው አለ። ምንድን ነው አንተ የምትጠብቀው? ብላ ጠጣ ቢሉህ እንዳትበላ እንዳትጠጣ፣ በሄድክበት መንገድ እንዳትመለስ በሌላ መንገድ ተመለስ ብሎ እግዚአብሔር ከሀገሬ ሳልነሳ ለራሴ በጆሮዬ ነግሮኛል ነው። አዎ ሂድልኝ በሰላም። ቅድምም ሲያቀብጠኝ ይዛለሁ ብዬ እጄ ደርቆ ነበር። አሁን ደግሞ ስከራከር ይሄኛው እንዳይደገም ሂድ ሂድልኝ በሰላም አለ። እሺ ብሎ አገር ሰላም ነው ብሎ ለሰው የሚያደርሰውን መልእክትም አድርሷል፣ የራሱንም ጠብቋል። ደስ የሚል መመለስ እየተመለሰ እያለ እዛ ከተማ፣ እዛ ቤተል የሚባለው ከተማ አንድ ሽማግሌ ነብይ ነበር ይላል። እኔ እግዚአብሔር ሽማግሌው ነብይ እያለ ራሱ ለምን ወጣቱን እንደላከው እኔ አላቅም። ሽማግሌው ነብይ ቤት ነው ያለው። ልጆቹ ከተማ ወጥተው ወሬውን ሰምተው መጡ። የዚህን የወጣቱን ነቢይ ጉዳይ። አባዬ አሉ ገቡና፣ አቤት። ሰማህ እንዴ ዛሬውን ጉድ? ምንድን ነው የሆነው? አረ ጉድ ሆኖልሃል፣ ጉድ ሆኖ ምንድን ነው? አንድ ነቢይ መጥቶ፣ ነብይ? አዎ። ከየት? ከዛ ከኢየሩሳሌም መጥቶ፣ እሺ፣ ለንጉሱ መልእክት አድርሶ ከዛ በኋላ ንጉሱ ሊይዘው ሲል እጁ ደርቃ ቀርታ ደንግጦ ጸልይልኝ ብሎ ጸልዮለት እጁን check አድርጎ እንደሚሰራ ከዛ በኋላ በዚህ መንገድ ወደ ሀገሩ ሄደ አሉ። አረ እባካችሁ አህያ ጫኑልኝ፣ አህያ ጫኑልኝ፣ አህያ ጫኑልኝ። አህያ ተጫነለት፣ ሄደ። ሲገሰግስ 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 አንዲት ዛፍ በታች ጋደም ብሏል። ያ ወጣት ነቢይ ደረሰ፣ አገኘው። አለው፣ እንዴት ነህ? ደህና እግዚአብሔር ይመስገን። ታዲያስ? አለን። ህይወት ጥሩ ነው፣ አገልግሎት በጣም ጥሩ ነው እንደምንባባለው ማለት ነው እኛ። እሺ እባክህ አለን ይለዋል። እኔ ምልክ የት ነው የመጣኸው? ከዚህ ከኢየሩሳሌም። ምን ልታደርግ? መልእክት ላደርስ። አሁን ወዴት እየሄድክ ነው? ወደ ሀገሬ እየተመለስኩ። ነብይ ነህ? አዎ። የሚገርም ነው፣ የሚገርም ነው፣ የሚገርም ነው። Wow በጣም ይገርም። በል ይኸውልህ አሁን የምናደርገው ምን መሰለህ አለው። እኔ ቤት እንሄዳለን። እሺ። ምግብ ትበላለህ፣ እሺ። ትጠጣለህ፣ እሺ። አረፍ ብለህ ለመንገድ የሚሆን ነገር እሰጥሃለሁ እንጂ አንተን የሚያክል ነቢይ ባዶ እጁን እንዴት ወደ ሀገሩ ይመለሳል? ይሄማ የሚሆን ነገር አይደለም አለ። በቅንነት ለሽማግሌው ምን ይለዋል? አይ ከሀገሬ ስነሳ አለ። ከሀገሬ ስትነሳ ምን ለሰውየው ማደርሰው መልእክት አለ፣ እኔ የምጠብቀው መልእክት አለ እና በትክክል በምሪት ነው የመጣሁት እኔ እና በመጣህበት እንዳትመለስ ብላ ጠጣ ቢሉህ ወላ ማን ወላ የንጉሱን እምቢ ብያለሁ። እንግዲህ ምን ነካህ እኔ አልበላም ሲለው ሃሃሃ አልተጻፈም። ያው እኔ እንትን ሳረገው ነው። እኔ ደስ ይለኛል እንደነበረ ሰው ማውራት፣ ውይ ሱስ ሆኖብኛል። በቃ እንደነበረ ሰው እና ስማ አላወክም፣ ነብይ እኮ ነኝ አለው። አዎ አይ ነው እኔም ነብይ ነኝ እርሶም ነብይ ነው። አዎ ልክ ነው። እና ምን አለ? ያንተ ትናንት ነው የተነገረው አይደለ? ያንተ የመጣው ድምፅ ትናንት ነው። 24 ሰዓት አልፎታል እኮ ያንተ የሰማኸው ድምፅ። እኔ እኮ አሁን እኮ ነው ሰማሁ የምልህ። አሁን? አዎ። አሁን ስለ እኔ? አዎ። ስለ እኔ በእርሶ በኩል? አዎ። ስለ እኔ ለእኔ አልነበር እንደሚነግረኝ እንዴት ነው ይሄ ነገር? ምንድን ነው ደግሞ ቢመሳሰል እንኳን እሺ፣ የማይመሳሰል ነገር በእርሶ በኩል ለእኔ እንዴት መጣ ብሎ ግራ ገባው። ይገርምሃል፣ ያንተ ትናንት ነው፣ የኔ እኮ አሁን አሁን። አይገርምም? እያወራን የመንፈስ አሰራር እኮ በጣም ይገርም ነው ይለዋል። አሁን እያወራን እንዲህ እያወራን ምን እንደሚለኝ ታውቃለህ? የጌታ መንፈስ ተመለስና ሂድና ከዚህ ሰውዬ ጋር ቤቱ ሂድና በልተህ ጠጥተህ ለመንገድ የሚሆን ነገር ሰጥቶ ነው ወደ ሀገር ቤት የምትመለሰው ይልሃል ይልሃል ሲለው አሁን የአእምሮ ስራ መስራት ጀመረ። በትክክል ከሰማው ድምፅ ይልቅ እግዚአብሔር ስለሱ ለሱ በመናገር ደስ የሚለው አምላክ ሆኖ ሳለ በሽማግሌው ነቢይ የመጣውን ነገር ማሰብ ጀመረ። ልክ ሲያየው ሰውየው ሽማግሌ ነው፣ በእድሜ ይበልጠዋል፣ በ experience ይበልጠዋል፣ በአገልግሎት ስንት ዓመት የተነበየ ነው እንግዲህ የሽማግሌው ነቢይ ምናምን። አወጣ አወረደ፣ አወጣ አወረደ፣ አወጣ አወረደ፣ የአእምሮ ስራ ሰራና እኔ ለማንኛውም በጣም የሚገርም ነው፣ እግዚአብሔር አሰራሩን ቀየረ ማለት ነው። የሚገርም ነገር ነው። ስለ እኔ ለእኔ ነበር የነገረኝ፣ እንደገና ደግሞ ለእኔ ሌላ፣ በሰው በኩል ደግሞ ስለ እኔ ሌላ ይናገራል ማለት ነው። እንግዲህ ይሁን። ለነገሩ የእኔ ትናንት ነው፣ የእሳቸው ያሁን ነው። ትልቅ ሰውዬ ናቸው። ትልቅ ሰው አይዋሽም። እንደገና በልምድ ይበልጡኛል። ስለዚህ በቃ እሺ አለና እሺ አለ። እሺ አዎ፣ እሺ አዎ፣ እንሂድ፣ አዎ እንሂድ። እግዚአብሔር ተናገረ አላሉኝም እንዴ? አዎ እንሂድ። እሺ ተነስተው ሄዱ። እቤት እንደደረሱ ገና ምግብ ሳይቀርብ እኮ ነው። እቤት እንደደረሱ እግዚአብሔር አሁን ደግሞ እንዲህ ይለኛል አለ። ምን አለ ደግሞ? ሳትበላ ሂድ አለ። እሱ ቢሆን ጥሩ በእግዚአብሔር ቃል ላይ አምፀሃልና አገርህ አትደርስም ይልሃል እግዚአብሔር። በየትኛው ቃል ላይ? መጀመሪያ በመጣልህ ቃል ላይ።
እግዚአብሔር ነው እንደ ተመለስና ብላ ያለኝ አላሉኝም እንዴ እርሶ ብዬ ነበር። አሁን ደግሞ ሌላ መጣ። እኔ እግዚአብሔር ይገስጸው ምን አይነት መንፈስ እንደሆነ እንዴ ተጫወተበት እኮ ልጁን። እንዴ second chance እንኳን ያላገኘ ልጅ እኮ ነው ይሄ ነብይ እኮ። ምንም የማይገባን በቃ ከማይገቡኝ ታሪኮች አንዱ አንደኛ ነገሥት 13 ነው። ለምን እላለሁ በቃ ለስንት ሰው እግዚአብሔር እድል ሲሰጥ ምን ነው ምን አደረገ ይሄ ልጅ እንደው ልዩ እንትን አላደረገ ሁሉ ላለሁኝ። በቃ ይሄ ከኔ የተሰወረ ነው፣ ከእያንዳንዳችን የተሰወረ ነው። በቃ ነው። አዎ አህያ ይጫነለት ተባለ፣ ተጫነለት፣ ሄደ። አንበሳ እንደተባለው መንገድ ላይ ሰባብሮ ጣለው፣ አገሩም አልደረሰም ይላል። ምንድነው የዚህ ወጣት ችግር? እግዚአብሔር ስለ እኔ ከኔ ይልቅ ለሌላ ይናገራል ብሎ ማመን። ልብ አድርጉ፣ ስለኛ እግዚአብሔር በሌላ ሰው አይናገርም አላልኩኝም። የሁል ጊዜ መንገዱ ግን እሱ አይደለም። በጎቼ ድምፄን በሰው በሰው እያደረጉ ይሰማሉ ነው የሚለው። በቃ ይሰማሉ ነው። በጎቼ ድምፄ ምን ያደርጋሉ? ይሰማ። የእግዚአብሔር ትልቁ ደስታ ስለኛ ለኛ በመናገር ነው ደስታ። ሲፈልግ ግን በሰዎች በኩል እየመጣ ይናገረናል። አዎ ያውም ብዙ ጊዜ somehow የምናውቀውን ነገር ለ confirmation ነው እግዚአብሔር የሚነግረን። እንደው ምንም ያላለንን ዱብዳ አምጥቶ እንደሚጭንም አይነት አምላክ አይደለም። ማንነቱንም ስናስበው ማለት ነው። የአባትና የልጅ ግንኙነት እስካለን ድረስ እግዚአብሔር እኛን ለመምራት ቀጥታ በመናገር ደስ የሚለው አምላክ ስለሆነ ጠዋትም እንዳልኩት ቅዱስ ቃሉ በእጃችን አለ። ቅዱስ መንፈሱ በውስጣችን ፈሷል። በቤተ ክርስቲያን የተሰጡ የጸጋ አገልግሎቶችን ተጠቅሞ ወደ አሰበልን አቅጣጫ የሚመራ ጨዋ አምላክ ነው። ክብር ለእግዚአብሔር ይሁን። ስለዚህ እሱን ልናስብ ይገባናል። ግን እንደዚህ ሰውም ከምሪት ምን ያደርግ ነበር? ይወጣ ነበረ። ኤልያስ ፈርቶ ወጣ እና አብርሃም ይዘገያል ብለው ወጡ። ይሄ ደግሞ ወጣት ነቢይ ስለ እኔ ከኔ ይልቅ በሌላ በኩል ይናገራል ብሎ በግልጽ የነገረውን ተላልፎ በእግዚአብሔር አፍ ላይ በእግዚአብሔር ቃል ላይ አምፀሃልና ሀገር አትገባም ማለት። ስለዚህ ማመፅ ነው ማለት ነው። እግዚአብሔር ቀጥታ የተናገረንን ነገር violate ማድረግና ሌላ እንትን ውስጥ መግባት ራሱ ጣጣው መዓት ነውና እንዲህ አይነት confidence ሊኖረን ይገባል በአምላካችን። ክብር ለእግዚአብሔር ይሁን። የኛ አምላክ የሚመራ አምላክ ነው። የኛ አምላክ አቅጣጫን የሚጠቁም አምላክ ነው። የኛ አምላክ እንኳን ድፍት ብለን በፊቱ ደጅ ጠንተነው ምራኝ ብለነው ቀርቶ ብንጣመም መስመር ውስጥ የሚያስገባ አምላክ ነው። ክብር ለዘላለም ለዚህ አምላክ ይሁን። ሃሌሉያ ሃሌሉያ።